والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። ይህ ደርሳችን أصول الإيمان في ضوء الكتاب والسنة የሚለውን ክታብ የምንማማርበት የሆነ ፕሮግራም ነው። በዚህ ፕሮግራም፣ በዚህ ኪታብ ላይ ያለንበት ርዕስ المبحث الثاني بيان أن الإقرار بهذا التوحيد وحده لا ينجي من العذاب የሚለው ርዕስ ጀምረን ካቆምንበት ስንነሳ እንዲህ ይላል። فلم يكن المشركون የመካ ሙሽሪኮች አልነበሩም፣ يعتقدون የሚያምኑ አልነበረም፣ أن الأصنام هي التي تنزل الغيث وترزق العالم وتدبر شؤونه። የመካ ሙሽሪኮች የሚያመልኳቸው ጣዖታት ላት፣ ዑዛ፣ ሁበል፣ መናት እያሉ የሚያመልኳቸው ጣዖታት ናቸው ብሎ አልነበሩም። هي التي تنزل الغيث ዝናብን የምታዘንበው እቺ ጣዖት ነች ብለው አያምኑም ነበር። وترزق العالم ዓለምን በሙሉ የምትረዝቀው እቺ ነች ብለው አያምኑም ነበር። وتدبر شؤونه የዓለምን ነገረ ስራ እንቅስቃሴውን በሙሉ የምትቆጣጠረው እሷ ነች ብለው አያምኑም ነበር። بل كانوا ይልቁም ነበሩ يعتقدون أن ذلك من خصائص الرب سبحانه መፍጠር፣ ማዝነብ፣ መቀለብ፣ ማስተዳደር የአንድ አላህ ስብሓነሁ ወተዓላ ብቻ ተግባር ነው ብለው ነበር ያምኑ የነበረው። ወዩቂሩነ አነ አውሳነሁም በትክክል ያምኑ ነበረ። አነ አውሳነሁም ጣዖቶቻቸው፣ ሰነም ማለት ማለሁ ሱረቱን ቅርጽ ነገር ኑሮት የሚመለክ ነው። ስዕል ነገር ኑሮት የሚመለክ ነው አስናም የሚባለው። አውሳን የሚባለው ደግሞ አለይሰ ለሁ ሱራ፣ ሱራ ሳይኖረው የሚያመልኩት ነው። አለቲ የድዑነ ያቺ የሚለምኗት የሚማጸኗት ጣዖት ሚን ዱኒላህ ከአላህ ውጭ መክሉቀቱን ራሷ ፍጡር ነች የተፈጠረች ነች ብለው ነበር ያምኑ የነበረው። ፍጡር ነች ብለው ከማመናቸው ጋር ተያይዞ ላ ተምሊኩ ሊአንፉሲሃ ለራሷ ምንም ነገር አትቆጣጠርም፣ ወላ ሊዓቢዲሃ ለሚያመልካትም አካል ምንም አትችልም፣ ደረን ወላ ነፍዓ ጉዳትንም ማምጣት አትችልም፣ ጥቅምንም ማስገኘት እንደማትችል ያውቃሉ። እስቲቅላለን ለብቻዋ ማለት ነው። ለብቻዋ በራሱ የሚያመልኩት ነገር በራሱ ይጠቅማል ወይም ይጎዳል ብለው አያምኑም ነበር። ወላ መውተን ወላ ሐያታ ሞትንም አይችሉም፣ ማሞትም አይችሉም፣ ወላ ሐያተን ማኖርም አይችሉም ብለው ያስባሉ ያመልኳቸው ነገራቶች። ወላ ኑሹራ ከሞት በኋላ መቀስቀስንም አይችሉም። ወላ ተስመዑ ወላ ቱብስር መስማትም አይችሉም ማየትም አይችሉም ብሎ ያምኑ ነበር። እነዚህ ሙሽሪኮች የሚያመልኳቸው ነገሮች ላይ እንደዚህ አይነት ሀሳብ ነበራቸው። ወዩቂሩነ ያምኑ ነበረ እነዚህ የመካ ሙሽሪኮች አነ አላህ ሁወ አልሙተፈሪድ አላህ ስብሓነሁ ወተዓላ እሱ ነው ብቸኛ የሆነው ቢዛሊከ በዚህ ነገር ሁሉ በማኖር፣ በማሞት፣ በመቀስቀስ፣ በመስማት፣ በማየት፣ በመጥቀም፣ በመጉዳት ይህ ሁሉ የአንድ አላህ ስብሓነሁ ወተዓላ የብቻው የሆነ ባህሪ ነው፣ የአላህ አላህ ብቻ የሚያደርገው ነው ብለው ነበር ያምኑ የነበረው። ላ ሸሪከ ለሁ በዚህ ነገር አላህን የሚጋራው ማንም የለም ብለው ያምኑ ነበር። ለይሰ ኢለይህም ወላ ኢላ አውሳኒህም ለራሳቸውም ይሁን እነሱ ለሚያመልኳቸውም ጣዖታት ቢሆን የላቸውም ብሎ ያምኑ ነበረ። ሸይኡ ሚን ዛሊከ አሁን ከተዘረዘረው ውስጥ ምንም ነገር እንደማይችሉ ይህ የአላህ ብቻ ተግባር መሆኑን ያምኑ ነበረ። ወአነሁ ስብሓነሁ አልኻሊቅ ፈጣሪ አንድ አላህ መሆኑን ያውቃሉ። ወማ ዓዳሁ መኽሉቅ ከአላህ ውጭ ያለ በሙሉ ፍጡር ነው ብሎ ያምናሉ። ወረቡ ወማ ዓዳሁ መርቡብ ተንከባካቢ፣ ረብ የሚባለው ተንከባካቢ፣ ፈጣሪ፣ ቀላቢ፣ አስተዳዳሪ አላህ ነው። ወማ ዓዳሁ ከአላህ ውጭ ያለ በሙሉ መርቡቡን ተቀላቢ ነው፣ መርቡቡን የሚያስተዳድሩት ነው ብለው ነበር ያምኑ የነበረው። ገይረ አነሁም ነገር ግን ችግራቸው ምን ነበረ? የመካ ሙሽሪኮች አነሁም እነሱ ጀዓሉ ለሁ ለአላህ አደረጉለት ምን ኸልቂሂ ከፍጡሩ ውስጥ የአላህ መኽሉቅ ፍጡር መሆኑን የሚያውቁትን ፍጡር የሆነን ነገር ለአላህ አደረጉ። ሹረካአ ብጤ አደረጉለት፣ አቻ አደረጉለት፣ ከአላህ እኩል የሚለምኑት የሚከጅሉት አደረጉ። ወውሰጣአ ወወሳኢጣ አንዳንዴም ደግሞ አሸማጋይ አደረጉ። ከአላህ ውጭ ያለን ነገር ወደ አላህ አሸማጋይ ነው ብለው አሰቡ። ሁለት ነበር ጥፋታቸው። አንደኛው መኽሉቅን ከአላህ ውጭ ያለን ነገር እንደ አላህ ማምለክ፣ ሌላው ደግሞ ከአላህ ውጭ ያለን ፍጡር ወደ አላህ ያሸማግላል፣ ወደ አላህ ያዳርሳል ብለው ያን አካል ያመልካሉ። ለምንድን ነው የምታመልኩት ሲባል አይ ለሱ ብለን ሳይሆን እሱ እኛ እሱን ስናመልክ እሱ ደግሞ ለአላህ ይነግራል ብለን ነው ምናመልካቸው እነዚህ ነገራቶች ይሉ ነበረ። የሽፈዑነ ለሁም ያማልዱላቸዋል ብሎ ያስባሉ። ቢዘዕሚሂም እንደነሱ አባባል ዒንደ አላህ አላህ ዘንድ ያማልዱልናል ብለው ያመልኳቸዋል። ወዩቀርቡነሁም ኢለይሂ ወደ አላህ ያቃርቡናል ብለው ያመልኳቸዋል። ዙልፋ መቅረብን፣ እኛ ወንጀላችን ብዙ ነው፣ ጥፋታችን ብዙ ነው፣ እኛ ኸይር ስራ የለንም። ስለዚህ እኛ ምን ብለን የአላህ እንላለን? እኛ ጌቶቹን፣ ሸኾቹን፣ ወልዮቹን፣ ምናምኖቹን፣ ቁጥቡን፣ አድባሩን፣ ዛሩን፣ ምናምንቲ ምናምንቲውን እንለምናለን፣ እንሰግድለታለን፣ እናርድለታለን፣ ስለትም እንሳላለን። ለምን ሲባሉ ሊዩቀርቡና ኢለላሂ ዙልፋ እነሱ ለአላህ እንዲነግሩልን ይሉ ነበረ። ወሊዛ ቃለ አላሁ ተዓላ ይህንም አላህ ስብሓነሁ ወተዓላ እንዲህ ብሎ ይመልሳል። ወለዚነ እተኸዙ ሚን ዱኒሂ እነዚያ ከአላህ ውጭ ያለን ነገር የያዙ አውልያአ ወዳጅ አድርገው፣ ወዳጅ ወልይማት ወዳጅ ነው፣ የእነሱ ወዳጅ ቅርብ አድርገው የያዙ ይላሉ። ወልይ ናቸው ብሎ ያሏቸውን ሰዎች ምን ይሏቸዋል? ማ ነዕቡድሁም እነዚህ እኛ ወልይ ናቸው ብለን ምንላቸውን አካላቶች እኮ አናመልካቸውም ኢላ እንጂ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ መቅረብን እንዲያቃርቡን ብለን እንጂ ራሳቸው ናቸው ሁሉን ነገር የሚያደርጉልን ብለን አይደለም የምናመልከው። ማምለኩን እናመልካቸዋለን፣ ግን የምናመልክበት ምክንያት ምንድን ነው? እነሱ እኛን ወደ አላህ እንዲያቃርቡን ነው የምናመልካቸው ነው። እነሱን እኛ ካላመለክናቸው ወደ አላህ የሚያቀርበን የለም ነው። ስለዚህ አሁን በምን አመኑ? ይሄ ቁርአን አንቀጽ ምን ይገልጻል? እነዚህ እነሱ የሚያመልኳቸው ነገራቶች በራሳቸው ፈጣሪ ናቸው ብለን አይደለም። በራሳቸው ምንም ነገር ያደርጋሉ የሚል አቋም የለንም። አያደርጉም፣ አይሰጡም፣ አይከለክሉም፣ አይጠቅሙም፣ አይጎዱም። ቅድም ያነሳነው ሐሳብ ይሄ ነው ማስረጃው። እነሱን እኛ የምናመልከው ለምንድን ነው? ወደ አላህ እንዲያቃርቡን ነው እንጂ በራሳቸው ሁሉን ነገር ያደርጋሉ ብለን አይደለም ነው። ጃይ እንዲህ እያሉ አላህ ምን አላቸው? ሙሽሪኮች ናቸው አላቸው። እዚህ ጋር ነው ቁም ነገሩ። እነሱ ይህን እየተናገሩ እኛ እነዚህ የምናመልከው ቀብሩ ላይ ጠዋፍ የምናደርገው፣ ቀብሩ ላይ ጀበና ቡና የምናፈላው፣ ቀብር ቦታ ሂደን ዱዓ የምናደርገው፣ ቀብር ቦታ ሂደን ወዘተ ወዘተ ነገራቶችን የምናደርገው ቀብሩ ራሱ ይጠቅመናል ብለን አይደለም፣ ግን ቀብሩ ላይ ያሉ ሼኾቹ ወልዮቹ ወደ አላህ ያቃርቡናል ብለን ነው። ይሄን የሚሉ አሁን አሉ፣ አሁን አሉ፣ ሀገራችን ውስጥ እንደሚሉ አሉ። እንደዚህ አይነት ሐሳብን የገለጹ የመካ ሙሽሪኮችን አላህ ምን አላቸው? ከዚህ ሐሳባቸው ጋር ሙሽሪክ ናቸው አላቸው። ልብ በሉ፣ ይህ ሐሳብ ነው ሙሽሪክ የሚያስብለው እንጂ ሙሽሪክ ለመባል አላህ የለም ማለት አያስፈልግም። እኛ አላህ የሚባል ነገር አናውቅም፣ ሌላ ነገር ነው የምናመልከው ስላሉ አይደለም ሙሽሪክ የተባሉት። ሙሽሪክ የተባሉት እኛ የምናመልካት ድንጋይም ያምልኩ፣ ላትንም መናትንም ዑዛንም ሁበልንም ሌላም ሌላም ነገር ያምልኩ፣ ያ የምናመልከው ነገር በራሱ ምንም ያደርጋል የሚል እምነት የለንም። ነገር ግን እሱን የምናመልከው እሱ እኛን ወደ አላህ እንዲያዳርሰን ነው። አላህ ይህን ሐሳባቸው ምን ብሎ ጠራው? ሽርክ ነው። በደንብ አድርጋችሁ ያዙ። ማ ነዕቡድሁም እኛ እነሱን አምልኮ ተደርጎላቸዋል። አምልኮ ምንድን ነው? ምንድን ነው አምልኮ? አምልኮ ማለት እነሱን መፍራት፣ እነሱን መከጀል፣ እነሱን መለመን፣ እነሱን ድረስልኝ አድነኝ ብሎ ማለት፣ አጊስኒ ኹዝ ቢየዲ ማለት፣ እነዚህ ከአላህ ውጭ ያሉ አካሎችን ለእነሱ መሳል፣ በእነሱ ስም መማል፣ በእነሱ ስም መማል። አላህ በቁርአን ያልተናገረው፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ያልተናገረውን ነገር እነሱ ስለተናገሩ መርሐባ ብሎ መቀበል፣ የዲን አካል አድርጎ አስቦ ሽርክ ነው። ከዛ ለምን ይሄን ታደርጋላችሁ ሲባል አይ እነሱ በነገሩን መንገድ ነው ወደ አላህ መቃረብ የምንፈልገው፣ አላህ ያን ነገር ባይናገረውም። ስለዚህ ምን አድርገዋል? በአላህና በእነሱ መሃል ምን አድርገዋል? ወሳኢጥ አሸማጋይ አድርገዋል፣ መሰላል አድርገዋል። ይህን ማድረጋችሁ ሽርክ ነው። ለዛም ወሳኢጡ መሰላሉ ያመልኩታል ነው። ይፈሩታል፣ ይከጅሉታል፣ ይለምኑታል፣ ይመኩበታል፣ ድረስልኝ አድነኝ ይሉታል፣ ያላንተ ማን አለኝ ይሉታል፣ ወዘተ ነገር። ይህን ሐሳብ አንዳንድ መንዙማዎችን ልብ ብላችሁ ብታዳምጡ የከፋ ቃል ነው የምትሰሙት። የአላህን መብት ሙሉ ሙሉ ገፎ ወይም ለረሱል የሚሰጥ ወይም ለሆነ መላይካ ወይም ለሆነ ዓሊም ወይም ለሆነ ሼኽ የሚሰጥ መንዙማ በሚል ስም በዚህ በሽርክ የታጨቀ ቁጥር ስፍር የሌለው አሁን ድረስ አዳዲስ የሚወጡ መንዙማ ጭምር በወጠጤዎች የሚወጡ መንዙማ የሚባሉ በሽርክ የታጨቁ ናቸው። ረሱልን ሰለላሁ ዐለይሂ ወሰለም ገውስ የሚሉ፣ አዳኝ የሚሉ፣ አዳኝ ማን ነው? አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን ንግግራቸውን ቢሰሙ ምን ያህል እንደሚሳቀቁ፣ ምን ያህል እንደሚከፉ፣ እንደሚቆጡ አስተውሉት። ሰይዲ ብሎ ያላቸውን ሰው ተቃውመዋል። ሰይድ ሆነው ሳሉ አሰይዱ ሁወ አላህ ብሎ ተቃውመዋል። ይህን ቃል ቢሰሙ ምን ሊሉ እንደሚችሉ አስቡ። መቼም መላኢካ ይመዘግባል፣ አላህም ይሰማል፣ ያያል። ተውበት ካላደረጉ በስተቀር እነዚህ በነቢዩ ስም ሽርክን የሚያስፋፉ፣ ነቢዩን እወዳለሁ በሚል ሽፋን፣ ነቢዩን ሰለላሁ ዐለይሂ ወሰለም መድሕ እናደርጋለን በሚል ሽፋን የነቢዩን አስተምሮት እየተቃረኑ ነቢዩን የሚቃወሙ፣ ነቢዩን አወድሳለሁ በሚል ሽፋን ነቢዩን መቃወም ሰለላሁ ዐለይሂ ወሰለም አጂብ ነው። ነቢዩን እንወዳለን በሚል ሽፋን ነቢዩን መቃወም ሰለላሁ ዐለይሂ ወሰለም የደከሙበት የለፉለት የደሙለትን ተውሂድ አፈርደቼ ሲያበሉ እሳቸውን እንወዳለን በሚል ሽፋን፣ እሳቸውን እናመሰግናለን እናወድሳለን በሚል ሽፋን የሚደረገው ኩፍር ሽርክ ዘግናኝ ነው። ለማን ነው የሚዘገንነው? የረሱሉን ሐያት ላወቀ ሰለላሁ ዐለይሂ ወሰለም ምን ነበር በምን ነበር ለአላህ ክብር ምን ያህል ተቆርቋሪ ነበሩ? ከመካ ወደ መዲና ለምን ተሰደዱ? እያንዳንዱ ዘመቻ ለምን ተካሄደ? ለምን ተራቡ? ለምን ተጠሙ? ለምን ደሙ? ለምን ቆሰሉ? የአላህን ክብር ለማስጠበቅ ነው። ለግል ክብራቸው አልነበረም። አሁን ግን የእርሶን ክብር እናስጠብቃለን በሚል ሽፋን የእሳቸውን አስተምሮ አፈርደች የሚያበሉ ወጠጤዎች በዝተዋል። በአሁን ጊዜ ጭፈራ፣ ነፍስያ ጭፈራ ትወዳለች። ነፍስያ ደስ የሚል ድምፅ፣ ዜማ ደስ የሚል ውበት ያለው ድምፅ ትወዳለች። በጭፈራና በሚያምር ድምፅ በርዘው መርዝ እያጋቱት ነው። ኡማውን መርዝ እያጠጡት ነው። የስኳር ውስጥ መርዝ አይታወቅም። እስላምን እያበላሹ፣ ላኢላሃ ኢለላህን እያፈረሱ፣ የረሱልን ሰለላሁ ዐለይሂ ወሰለም መንገድ አፈርደች እያበሉ ነውና ጠንቀቅ በሉ ወንድሞቼ፣ ጠንቀቅ በሉ ወገኖቼ። በእስላም ስም እስላምን እያፈረሱ ነው። ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን በሚል ሽፋን ነቢዩን የተቃወሙ ነው። ነቢዩን ሰለላሁ ዐለይሂ ወሰለም መድሕ እናደርጋለን ብለው ነቢዩን ዘም እያንቋሸሿቸው ነው። የመካ ሙሽሪኮች ከሰሩት የበለጠ ክፋት ነው እየተሰራ ያለው። የበለጠ አላህ በግልጽ ከአላህ በላይ የሚነግረን የለም። በግልጽ የነገረን ሽርክ ማለት ሙሽሪክ የተባሉት እነማን እንደሆነ በግልጽ ነው የተናገረው አላህ። እነዚያ ናቸው ሙሽሪኮች። ወለዚነ እተኸዙ ሚን ዱኒሂ አውልያ፣ ከአላህ ውጭ ያለ ወልይ ብሎ ይይዛሉ። ያን አካል ምን ያደርጉታል? ማ ነዕቡዱም ለምን ትይዛላችሁ ሲባሉ አይ እነዚህን እኮ እኛ አናመልካቸውም ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ መቃረብን እንዲያቃርቡን ብለን እንጂ ብሎ ይመልሳሉ ይላል አላህ ስብሓነሁ ወተዓላ። አይ ማለትም ሊየሽፈዑ ለሁም እንዲያማልዱላቸው ዒንደ አላህ ዘንድ ፊ ነስሪሂም ከጠላት ጋር በተገጣጠሙበት ጊዜ ድል እንዲሰጧቸው፣ ወርዝቂህም ርዝቅ በፈለጉ ጊዜ ርዝቅ እንዲሰጧቸው፣ ወማ የኑቡሁም ሚን አምሪ ዱንያ ዱንያ የሆነ ሆኖ ለሚገጥማቸው ነገረ ጉዳይ በሙሉ እንዲረዷቸው እንዲያግዟቸው ብለው ያመልኳቸዋል። ለምን ሲባሉ እነሱ ወደ አላህ እንዲነግሩልን ነው እነሱ የምናመልከው ይላሉ እንጂ አላህ የለም ብለው አይደለም። አላህ አናውቅም ብለው አይደለም። እነሱ ናቸው ሁሉን አድራጊ ከእነሱ ውጭ ኃይል ያለው የለም ብለው አይደለም። እነሱ በራሳቸው አያደርጉም፣ ለአላህ ግን ይነግራሉ። ስለዚህ እነሱን ነው ማምለክ አለብን እያሉ ነው የሚያመልኩት ነው የሚለው አላህ ስብሓነሁ ወተዓላ። ይሄን አምልኮን አላህ ሽርክ ብሎ የጠራው። ወመዓ ሃዛ ልኢቅራር ልዓም ምን አልሙሽሪኪነ ሊላህ እነዚህ በአላህ ስብሓነሁ ወተዓላ የሚያጋሩት ሙሽሪኮች ጠቅለል ያለ እንደዚህ አይነት አቋም እምነት ኑሯቸው ቢሩቡብየቲ በሩቡብያው ዙሪያ ጠቃሚ፣ ጎጂ፣ ሰጭ፣ ከልካይ፣ ፈጣሪ፣ የሚያድን፣ የሚያሞት፣ የሚያኖር እሱ ነው ብሎ እያመኑ ይህ እምነታቸው ኢላ አነሁ ለም ዩድኺልሁም ፊ ልእስላም ይህ እምነታቸው ሙስሊም አላስባላቸው። በል ሐከመ አላሁ ፊህም ይልቁንም አላህ በእነሱ ላይ ፈረደ። ቢአነሁም ሙሽሪኩነ ሙሽሪኮች ናቸው፣ ካፊሩነ ከሃዲዎች ናቸው አለ። ወተወዓደሁም ቢናር እሳትም ጀሃነምም እንደሚገቡ ዝቶባቸዋል። ወልኹሉድ ፊሃ ጀሃነም ውስጥም እንደሚዘወትሩ። ወስተባሐ ረሱሉሁ ሰለላሁ ዐለይሂ ወሰለም የአላህም ስብሓነሁ ወተዓላ ፍቃድ ከተሰጣቸው በኋላ የእነሱን ሐላል ያደረጉ ዲማአሁም ደማቸው፣ ወአምዋለሁም ንብረታቸው። ለምን ሊከውንህም ለም ዩሐቂቁ ምክንያቱም ጭብጥ እውነት አላደረጉምና ላዚመ ተውሒድ ሩቡብያ የተቀበሉት ተውሒድ የሚያስገድደው የሚያስከትለው የሆነውን እውነታ እምቢ ስላሉ። ወሁወ ተውሒዱላህ ፊል ዒባዳ እሱ ምንድን ነው? አላህን በአምልኮ ብቸኛ ማድረግን እምቢ ስላሉ። ተውሒድ ሩቡብያን ተቀብለህ ተውሒድ ልኡሉህያን አልቀበልም ማለት ጤነኛ አእምሮ ካለው ሰው አይጠበቅም፣ አይታሰብም። ከዚህ ቀደም ምሳሌ እንደማነሳው ይህ ቤት የማን ቤት ነው? የእከሌ። ማነው የገነባው? እከሌ። ማነው የሚያስተዳድረው? እከሌ ብለህ ስታበቃ የዛ ቤት ባለቤት እንዳለው ስታበቃ እዛ ቤት እየኖርክ በባለቤቱ ፍቃድ መኖርና እሱን ማምለክ እሱን መታዘዝ ሲገባ ሌላን አካል የምትታዘዝ ከሆነ አንተ ምንድን ነው የምትባለው? አንድ መስሪያ ቤት ተቀጥረ ስትገባ ለመስሪያ ቤቱ አስተዳዳሪ አለው፣ ኃላፊ አለው። ለዛ መታዘዝ ሲገባ አስተዳዳሪ መኖሩን አውቀ ኃላፊ መኖሩን አውቀ ስታበቃ ለሌላ ድርጅት ስታገለግል ምን ትባላለህ? የቀጠረ አካል ሌላ፣ እዚህ መስሪያ ቤት ያስገባ አካል ሌላ፣ አንተ የምትሰራው ለሌላ አካል። ይሄ እኮ ነው ሽርክ ማለት።
አላህ መኖሩን ተቀብሎ ሰማይ ምድር የፈጠረው አላህ ነው ብለው የአላህን ርዝቅ እየበሉ እየጠጡ ይሄ ሁሉ የሚያደርገው አላህ ነው ብለው በአምልኮ ጊዜ ግን አላህን ትተው ጣዖት ያመልካሉ። ድንጋዩን፣ ወንዙን፣ ሰውን፣ ቀብርን፣ መላይካን፣ ነብይን፣ ወልይን፣ ዓሊምን፣ ሼኽን፣ ንጉስን ያመልካሉ። ይሄ ነው አላህ ሽርክ ነው ብሎ እጅግ የተቆጣበት። እንዲሁም አላህ እኮ ታጋሽ ነው። ሰው ቢሆን ወዲያ ነው የሚያባርር ከስራ። እኔ ቀጥሬ እኔ ደሞዝ እየከፈልኩ ሌላ ቦታ ትሰራለህ፣ በል ውጣ፣ ያባርርሃል ወዲያው። አላህ ግን ቻይ ነው፣ ሰብረኛ ነው። እያኖራቸው ነው፣ እያበላ እያጠጣ ነው። ከአላህ ውጭ ያለ ነገር እያመለኩ። ወቢሃዛ በዚህ የተበየኑ አነ ልኢቅራረ ቢተውሒድ ሩቡብየቲ ግልጽ ይሆንልናል። ምን አላህ ስብሓነሁ ወተዓላ ሰማይና ምድር በመፍጠሩ ብቸኛ መሆኑ፣ በማስተዳደሩም ብቸኛ መሆኑ፣ ዱነ ልእትያኒ ቢላዚሚሂ የዚህ ሐሳብ አስገዳጅ የሆነውን ላዚሙን አስገዳጅ የሆነ ነገር ካላመጣ እሱም ተውሒድ አልኡሉሂያ በአምልኮ አላህን ብቸኛ በመታዘዝ አላህን ብቸኛ አላህ ስብሓነሁ ወተዓላ ያዘዘን ነገር አላህ ብቻ ብሎ በመስራት ይህን ካላስከተልክ ላ የክፊ በአላህ መኖርና አላህ ነው ሁሉን ነገር የፈጠረው ብለህ ማመንህ አይበቃም። ወላ ዩንጂ ሚን ዓዛቢላህ ሙስሊም ለመባልም አይበቃም፣ ከአላህም ቅጣት ነጃ አያወጣም። በል ሁወ እንዲያውም ይሄው አስተምሮት ይሄው የተቀበልከው ሐሳብ ሑጀቱን ባሊገቱን ትልቅ ማስረጃ ነው። ዐለል ኢንሳኒ በእያንዳንዱ ሰው ላይ ተቅተዲ ኢኽላስ ዲኒ ሊላሂ ወሕደ ይህ ሁሉ የፈጠረ ያደረገ የሚያስተዳድር አላህ ነው ብለህ መቀበልህ ይህ መቀበልህ በአንተ በራስህ ላይ ማስረጃ ነው። በምን መመለክ ያለበት መታዘዝ ያለብህ አንድ አላህን ብቻ ነው የሚለውን አስተምሮት እንድትቀበል ቅድም የተቀበልከው ሐሳብ ያስገድድሃል ነው። ወሕደሁ ላ ሸሪከ ለህ ምንም ባላንጣ የለውም፣ በብቸኝነት መመለክ ያለበት እሱ ብቻ ነው ብለህ እንድትል ያስገድድሃል። ወተስተልዚም ኢፍራድ አላህ ወሕደሁ ቢልዒባዳ አላህን ስብሓነ ወተዓላ አምልኮ እሱም ብቻ እንድናደርግ ግድ ያስብላል። ፈኢዛ ለም የእቲ ቢዛሊከ ይህን ካላመጣ ፈሁወ ካፊሩን ካፊር ነው። ሐላሉ ደሚ ወልማሊ ንብረቱም ሆነ ደሙ ሐላል ነው ይለናል። አልመብሐሱ ሳሊስ ሶስተኛው ዝግጅት መዛሂሩ ልእንሕራፊ ፊ ተውሒድ ሩቡብያ። ተውሒድ ሩቡብያን ዓለም በሙሉ የተቀበለው ሐሳብ ነው። ከድሮም ጀምሮ እስካሁንም ድረስ ይህን ያልተቀበለ ፍጡር የለም ብለን ያልነው እንዳለ ሆኖ አልፎ አልፎ አንዳንድ ጊዜ ይህኑ ተውሒድ ሩቡብያን የሚያስተባብሉ የሚክዱ ሰዎች ብቅ ብቅ ይላሉ። ይህም ምልክታቸው ነው የሚታየው። ቀልባቸው እሺ ባይላቸውም ውስጣቸው ባይቀበለውም በንግግርና በአንዳንድ መፈክሮቻቸው ተውሒድ ሩቡብያን እንኳን የካዱ የሚመስሉ መዛሂሮች እይታዎች አሉ ነው። بالرغم من أن توحيد الربوبية أمر مركوز في الفطر ሰማይና ምድር ዓለምን በሙሉ የፈጠረውና የሚያስተዳድረው አንድ አላህ ብቻ መሆኑ በሰው ልጆች ተፈጥሯዊ አስተሳሰብ ላይ የጸና መሆኑ እንዳለ ሆኖ መጅቡለቱን ዐለይህ ንፉስ ነፍስ በሙሉ በዚህ ነው የተፈጠረችው የሚለው እንዳለ ሆኖ ሙተካሲረቱን ዐላ ተቅሪሪህ ልአዲላ ማስረጃዎችም ይህ ለመሆኑ ተጨባጭ ማስረጃዎች በጣም በብዛት መኖራቸው እንዳለ ሆኖ ኢላ ግን አነሁ ውጅደ ፊ ናሲ አንዳንድ ሰዎች ውስጥ ተገኝተዋል። መን ሐሰለ ዒንደሁ ኢንሕራፉን ፊህ በዚሁ ርዕስ ያፈነገጡ ሰዎች አሉ። ወዩምኪኑ ተልኺሱ መዛሂር ልኢንሕራፊ ፊ ሃዘ ልባብ ፊማ የሊ ይህ በዚህ እምነት የማፈንገጡን ምልከታ ወይም ታይታ በሚከተለው ነጥብ ማሳየት እንችላለን ይላል። ዋሒድ ጀሕዱ ሩቡብየትላህ አስለን አንዳንድ ሰዎች አሉ አላህ የሚባል ነገር ምንም የለም ብሎ የሚሉ አስለን፣ ወኢንካሩ ውጁድ የለም ሱብሓነህ ጥራት የተገባው ጌታችን አላህ እንዲህ ብሎ የሚሉ አሉ። ከማ ያዕተቂዱ ዛሊከ ይህን የሚያምኑ እነማን ናቸው? አልመላሒደቱ አለዚነ ዩስኒዱነ ኢጃደ ሃዚህ ልመክሉቃት ኢላ ጠቢዓ መላሒዳ የሚባሉ ዕልማንይ የሚባሉ እምነት የለሽ የሚባሉት አሉ።
እና ይህን ዓለም ማን ፈጠረው ሲባሉ ጠቢዓ ይላሉ። ተፈጥሮ፣ ተፈጥሮ ውብ ነች፣ ተፈጥሮ ደስ ትላለች ይላሉ። ምንድነች ተፈጥሮ? በቃ ተፈጥሮ ምን ጠቢዓ፣ ዝም ብሎ የተገኘ ሁሉም ነገር ብሎም ያስቡ አሉ። አው ወይም ይላሉ ኢላ ተቀሉብ ሌይል ወነሃር፣ ይህን ነገር የተገኘው የጊዜ መፈራረቅ ጊዜ ያመጣው ነገር ነው። አው ነሕዊ ዛሊክ ወይ ይሄ የመሳሰል ነገር ይላሉ። ወይም አተም አለ ይላሉ። ምንድነው አተም? የሆነ ኃይል power አለ፣ የሆነ power አለ። ምንድነው power? አይቀበሉም አላህ የሚባለው ነገር። እንደዚህ አይነት ሰዎችን አስመልክቶ አላህ ምን ይላል? وقالوا ما هي إلا حياتنا الدنيا፣ እኛችን የምንኖራት ቅርቢቱ ሀገር ያለንባት نموت ونحيا እንሞታለን እንኖራለንም፣ وما يهلكنا إلا الدهر እኛን የሚያሞተን ነገር ወይም ችግር የሚያደርግ ጊዜ ነው። በቃ ጊዜ የሚያሳየው እናያለን። ጊዜ ያመጣውን እንቀበላለን። እንግዲህ ባለ ጊዜ ምን ታደርገዋለህ? አልሰማችሁም? ጊዜ አምላኪዎች አሉ። ጊዜ ያመጣው ነገር ጊዜ ያመጣው ነው። አላህ ያመጣው አይሉ ምን ይላሉ? ጊዜ ያመጣው ነገር ነው። እነ ከሌ ባለ ጊዜ ናቸው። ምን ይደረግ? ከቆዩ ጊዜ ብዙ ነገር ያሳያል። ጊዜ ብዙ ነገር ያሳያል። ማን ነው የሚያሳየው? ጊዜ ነው የሚያሳየው። ወቅት ማያመጣው ነገር የለም። እንዲህ አይነቱ አስተሳሰብ የእምነት የለሽ የሆኑ ሰዎች አስተሳሰብ ነው አይባልም። እንደዚህ አልተናገራችሁም? እንደዚህ አይነት ቃላት ጊዜ ያመጣው ነገር አላላችሁ? ለምን አላችሁ? ወርሳችሁ ከሌሎች ወርሳችሁ እንጂ እንደ እስላም ይህ አይባልም። አላህ ያመጣው ነገር ነው የሚባለው አይደል እንዴ? የሚመጣው ነገር ማን ያመጣው? ጊዜ ያመጣል እንዴ? ጊዜ ያመጣል? ጊዜ እኮ መክሉቅ ነው፣ ፍጡር ነው። ጊዜ ምንም ያመጣው ነገር የለም። ወቅት መክሉቅ ነው፣ ፍጡር ነው፣ ፍጡር ነው። ጥሩም ነገር አያመጣም፣ መጥፎ ነገርም አያመጣም። ጊዜ በራሱ አላህ ነው የኸለቀው። አላህ ነው የሚያንቀሳቅሰው፣ የሚያነጋው አላህ፣ የሚያመሸው አላህ። ከማይክሮ ሰከንድ ወደ ሰከንድ፣ ከሰከንድ ወደ ደቂቃ፣ ከደቂቃን ወደ ሰዓት፣ ሰዓትን ወደ ቀን፣ ቀንን ወደ ሳምንት፣ ወደ ወር፣ ወደ ዓመት፣ ወደ ዘመን፣ ወደ ክፍለ ዘመን እንደዚህ ያለ የሚያቀያየረው ማን ነው? አላህ። ስለዚህ አላህ ነው ማንሳት አለብህ። ጊዜ የሚለውን ስትሰማ አስተካከል። ከሰውም ከሰማ ጊዜ አይደለም አላህ ያመጣ ነው በል። ጊዜ የሚባል አምላክ የለም። ጊዜ የሚባል ኃይል power ያለው የለም። ይህ አባባል የማን ነው? እምነት የለሽ የሆኑ ሰዎች አባባል ነው። ያው እንደምታውቁት ይህን ቃል ከየት መጣ ካላችሁ ቀላል ነው። አገራችንን የደርግ አስተሳሰብ ለብዙ ዓመት ገዝቷታል አይደል እንዴ? እምነት የለሽ፣ እምነትን የሚያጠፋ፣ ተፈጥሮ እንቆጣጠራ የሶሻሊዝሙ ማለት ነው። የሶሻሊዝም ስርዓት ደርግ የነበረው ያ ነው። ኢህአዴግም ቢሆን ያው ነበር ሐሳቡ። እምነት የለሽ የነበረ ነው። እምነት የለሽ የነበረ ነው። እምነት ላይ ጫና ማድረግ ይፈልግ የነበረ ነው። ያው የህዝቡ አማኝነት ተቋቁሞታል እንጂ ኢትዮጵያ ውስጥ እኮ እምነት መጥፋት ነበረበት። በደርግ ተደብድበዋል፣ በኢህአዴግ ተደብድበዋል፣ መጥፋት ነበረበት። አሁን ግን ያየነው ለውጡ አሁን አብይ ከመጣ በኋላ የምናየው ደግሞ እምነታዊ ይመስላል። ህዝቡ ባይለወጥም ህዝቡ ያ የደርጉና የኢህአዴጉ አስተሳሰብ ስላለ አሁንም አላህ አላህ ማለት አይፈልግም። ሙስሊም ሆኖ ማለት ነው። ሙስሊም ሆኖ የሆነ ሚዲያ ላይ ሲወጣ ወይ ፖለቲካ ሲሄድ አልሐምዱሊላህ አይልም፣ ፈጣሪ ይመስገን ነው የሚለው። ሙስሊም ሆኖ ፈጣሪ ይመስገን፣ ፈጣሪ ያለው ይሆናል ነው። አላህ ለምን አትልም? ያቺ እንትኗ አለች። እምነት የለሽ የሆኑ ሰዎች ያሳደሩት ተጽዕኖ አለ፣ ተጽዕኖ አለ። አሁንም እነሱ ሙተዋል፣ ሂደዋል፣ ስርዓቱ ሂደዋል። ፍርሃቱ ግን አሁንም አለ። ሱብሓነላህ። ባይበልጥ ሙስሊሞቹ ጋር ነው ያለው። ሙስሊም ባለስልጣን፣ ሙስሊም ባለሀብት፣ ሙስሊም ዘመናዊ የሚል እሱ ላይ በጣም ተጽዕኖ ያለው። ሙስሊም ያልሆኑት የለም። ለምን? በጣም የተደበደበ ሙስሊም ስለሆነ ነው። በጣም ስለተደበደበ ዱላው ዞር ቢልም የዱላው ጠባሳ አሁንም አለ ጭንቅላት ውስጥ። ስለዚህ በእምነቱ ያፍራል። እምነቱ ማንጸባረቅ አይፈልግም። እንደ በአጋጣሚ አንድ ማሳያ ላሳያችሁ። ሌላውም እንድናፍር ነው የሚያደርገን፣ ሌሎችም ማለት ነው እንድናፍር ነው የሚያደርገው። ሌሎችም ሰሞኑን ያው የምርጫ ሰሞን ነው፣ ፖለቲከኞች ፓርቲዎች የሚታወቁበት ነው። በሆነ አጋጣሚ አንድ የሆነ ፓርቲ መሪው ሙስሊም ነው። ኧረ ሙስሊሞች ስንት 80 ምናምን ፓርቲ አለ። ከዛ ሁሉ ፓርቲ የአንድ ፓርቲ ብቻ ነው መሪው ሙስሊም የሆነው። እንዴት ሙስሊም ሆነ? ሌላ ሁሉ ክርስቲያን ነው።
ወይም ጴንጤ ነው ኦርቶዶክስ ነው። እንዴት የአንድ ፓርቲ መሪ ሙስሊም ሆነ ቅያማ ሊያቆሙ ነው? የመርገጡ የመጨቆኑ እንዴት ብቅ አላችሁ? መጥፋት አለባችሁ። እኛም አሚን ብለን የተቀበልን ይመስላል። በየመድረኩ ፈጣሪ ፈጣሪ ነው የምንለው። አላህ ፈጣሪ የሚለው ቃል ልክ ነው፣ ሐሳቡ ልክ ነው። ግን ለምን አላህ አንልም? ያፍራል። ካልክ ደግሞ እንዴት ነው የአላህ እንዲህ ምንድን ነው የመጣብን? ይላም ይበረግ ሰምቶ አያውቅማ፣ ሰምቶ አያውቅም። ስለዚህ ይሄ እምነት የለሽ የሆኑ ሰዎች አስተሳሰብ ተጽዕኖ አድርጓል እኛም ላይ። የዛ ተጽዕኖ ትልቁ ማሳያ ጊዜ የምትለዋን ቃል እንደ አድራጊ አድርገን ማሰባችን፣ ጊዜ ያመጣው ባለ ጊዜ የምትለዋን ቃል መጠቀማችን እምነት የለሽ የሆኑ ሰዎች ያሳደሩብን ተጽዕኖ ስለሆነ እንደዚህ አይነት ተጽዕኖዎችን ጠራርገን ከጭንቅላታችን ማውጣት ይሄ አንድ ማሳያ ነው። ሌላም ሌላም ሊኖር ይችላል። ሌላም ሌላም ሊኖር ይችላል። አሳኒ ሁለተኛው ጁሕዱ ባዕድ ኸሳኢስ ረብ ሱብሓነህ። ሁለተኞቹ ደግሞ እምነት የለሽ ሰዎች ባህሪያቸው አንዳንድ በጥቅሉ አላህን የለም ብሎ አይሉም፣ ግን አንዳንድ የአላህን ስብሓነ ወተዓላ የእሱ ብቻ የሆኑ ተግባራትን ወይም ባህሪያትን ይክዳሉ። ወኢንካሪ ባዕድ መዓኒ ሩቡብየቲሂ አንዳንድ የአላህ ስብሓነ ወተዓላ የጌትነት ባህሪውን ይክዳሉ። ከመን የንፊ ለምሳሌ እንደሚያወግዝ ሰው ቁድረተ ላሂ የአላህን ኃይል ዓላ ኢማተቲሂ እሱን በማሞት አላህ ነው የሚያሞትህ የሚለውን አለመቀበል፣ አው ኢሕያኢሂ ወይም የሚያኖርህም አላህ ነው የሚለውን አለመቀበል፣ ባዕደ ሞት ከሞትክ በኋላ አላህ ይቀሰቅስሃል የሚባለውን አለመቀበላቸው፣ አው ጀልብ ነፍዒ ለሁ ጥቅምን ላንተ የሚያመጣልህ አላህ ነው፣ አው ደፍዒ ዱሪ ዐንሁ ወይም አደጋን የሚከላከልልህ አላህ ነው፣ አው ነሕዊ ዛሊከ ይህን የመሳሰሉ ነገሮችን የሚያደርገው አላህ ነው ተብሎ ሲባሉ ማይቀበሉ አሉ። እኛ ሁሌም በቃ ልብ በሉ፣ ይህ ሀሳብ በቀጥታ እንዲህ ብል ባልናገርም አስተውሉ። ብዙ ሰዎች አሉ ይሰራና በስራው ስኬታማ ከሆነ ምን መሰለ በዚህ እኮ ነው የመጣሁት ይላል። ቀላል ጭንቅላት መሰላለኝ ይላል። ተማሪ መሆኑ A ከደረደረ ዝም ብሎ መሰለ በጭንቅላቴ ነው የመጣሁት ይላል። አንዳንዱ ደግሞ ይኸውልህ ጡንቻ አለን በጡንቻ መጣሁ ይላል። አንዳንዱ ደግሞ ይሄ ለውጥ የመጣው በእኛ ዘር ነው ይላል። በእኛ ጎሳ ነው፣ በእኛ ጩኸት፣ በእኛ በእኛ ይላል። አላህ የለም ተረስቶ የለም። አላህ ምን ነገር የለም። ጥቅሙን አመጣ ነው እኛ ጉዳት ከመጣሳ እነከሌ ናቸው እነከሌ ናቸው። ቀደር አላህ የለም እነከሌ ናቸው። ሰበብ ነው ቢል እንኳን ጥሩ እኮ ነው። እነሱ ናቸው ይደመድማል። አላህ ተረስተዋል። ይህም አስተሳሰብ አሁንም የደርግ እና የኢህአዴጉ የሶሻሊዝሙ አስተሳሰብ እኔን ጫና ያደረገብን። አንድ ምሳሌ ላንሳ። እውነትን ማንሳት ጥሩ ነው። ከጭንቅላታችንም የሶሻሊዝም የእምነት የለሽ ሰዎች ፍርሃት ከአእምሯችን እንዲወጣ ማለት ነው። ከዚህ ቀደምም ያነሳዋት ይመስለኛል። ጠቅላይ ሚኒስትራችን አብይ አሕመድ የሰላም ኖቤል ተሸላሚ ሆነው ሽልማት ይዘው ከመጡ በኋላ የሀገር ውስጥ ደግሞ የሰላም ሚኒስቴር ባዘጋጀው ፕሮግራም ሚሊኒየም ላይ ልዩ ሽልማት አዘጋጅተውላቸው በጣም ለየት ያለ ሽልማት አዘጋጅተውላቸው ይገባዎታል ተብሎ በመድረክ ተጠርተው ሽልማቱ ተሰጣቸው። ሽልማቱን ከተቀበሉ በኋላ አንድ ቃል ተናገሩ። ምን አሉ? የዛኛው የሰላም ኖቤሉም ሽልማት እናንተም የሽልማችሁ ሁሉም ተሰብስቦ ለጌታ ይሁንልኝ አሉ። ለእኔ አይገባኝም፣ ለእሱ ይገባዋል፣ እግዚአብሔር ይውሰደው አሉ። ያው ለነሱ እሱ በሚያመልከው መልከት ማለት ነው። ይሄ ምንድን ነው የሚያሳየው? የአማኝነት ስሜት ያሳያል። ግን ህዝቡ ወደ አማኝነት ለመምጣት ገና ብዙ የሚቀረው ይመስላል። ይህም ብቻም አይደለም፣ ዓለም አቀፍ እይታዎችም አሉ። በዚህ አጋጣሚ ሌላም ላንሳላችሁ። ዶላር አይታችሁ ከሆነ ዶላር ላይ አንድ ጽሑፍ አለ። We trust for God ይላል። በአላህ እናምናለን ይላል። የአሜሪካው ማለት ነው። ኢትዮጵያ ውስጥ ይሰራጭ የነበረው አስተሳሰብ ምንድነው? የፈረንሳይ ነው። እምነትን እናጠፋለን የሚል፣ ጋጠ ወጥነትን እናነግሳለን የሚል። ስለዚህ ከዚህ አስተሳሰብ እንውጣ እንውጣ። በቃ ምንም ያስፈራ ነገር የለምን፣ አትፍሩ። አማኝ ሁኑ፣ በደንብ በትክክል አማኝ ሁኑ። በደረስክበት ሁሉ እምነትን ጎላ አድርግ።
እምነትን ከፍ አድርግ። እምነትህ ከሁሉ ይበልጣል፣ ከሁሉ ይበልጣል። እምነትህ ከፖለቲካ ይበልጣል። እምነትህ ከሀገር ይበልጣል። እምነትህ ከማንነትህ ይበልጣል። ካንተም ይበልጣል። እምነትህ ከንብረትህ ይበልጣል። እምነትህ ከሁሉም ነገር ይበልጣል። ሁሉም ነገር ከእምነትህ በታች ነው። ሁሉም ነገር። ይህን አጥብቅ አምነህ ያዝ። ለምን? የፈጠረህ አላህ ነው። የሚያኖርህ አላህ ነው። የሚያሞትህ አላህ ነው። ከሞት በኋላ የሚቀሰቅስህ አላህ ነው። ይህ እምነት የለሽ የሆኑ ሰዎች የዘሩብን መርዝ በጣም በሰፊው ስለሆነ ያን ብቻም አይደለም፣ አካዳሚክ ሳይንስ የሚባለው ነገር በሙሉ የዚሁ አካሄድ ደጋፊ ነው። ሳይንስ የሚባለው ጉዞ የዚሁ አካል ነው። እምነትን የሚዋጋ አካል ነው፣ በጥንቃቄ ለያዘው ሰው እንጂ በጥንቃቄ። ስለዚህ እምነት የለሽ የሆኑ ሰዎች በጣም ተጽዕኖ ያደርጋሉና እናንተ እየለቀማችሁ ከጭንቅላታችሁ ማውጣት ከሰውም አስተሳሰብ እንዲወጣ ልታደርጉ ይገባል ነው። الثالث ሶስተኛው እምነት የለሽ የሆኑ ሰዎች ከባህሪያቸው إعطاء شيء من خصائص الربوبية لغير الله سبحانه የአላህ ስብሓነሁ ወተዓላ ብቻ ተግባር የሆነ ነገር ከአላህ ውጭ ለሆነ አካል መስጠት። ፈመን اعتቀደ ያመነ ሰው ውጁደ ሙተሰሪፊን ኃይል የሚንቀሳቀስ የሚቆጣጠር የሚያስተዳድር ኃይል አለ ብሎ ያመነ ሰው መዓ አላህ ዐዘ ወጀል ከአላህ ጋር እኩል ዓለምን የሚያስተዳድር አካል አለ ብሎ ያመነ ሰው ፊ አይ ሸይን ሚን ተድቢር ልከውኒ ይህን ዓለም በማስተዳደር ዙሪያ ሙሉ በሙሉ ባይሆንም በትንሽ ነገር እንኳን ፀሐይም ላይ ይሁን ጨረቃም ላይ ይሁን ዝናብ ላይ ይሁን የሚበቅሉ ነገራቶች ላይ ይሁን በሰው ልጅ አፈጣጠር በሆነች ነገር ዝንብንም እንኳን በመፍጠር ለምን አይሆንም? ዝንብንም በመፍጠር ለምን አይሆንም? ከአላህ ጋር እኩል ኃይል ያለው ሌላ አካል አለ ብሎ ማሰብ ማለት ነው። አው ኢዕዳሚን ሚን ኢጃድን በማስገኘት ሊሆን ይችላል። አው ኢዕዳም ወይም በማጥፋት ሊሆን ይችላል። አው ኢሕያን ወይም በማኖር፣ አው ኢማተትን ወይም በማሞት፣ አው ጀልቢ ኸይርን ወይም መልካም ነገር በማምጣት፣ አው ደፍዒ ሸርን ወይም አደጋን በመከላከል፣ አው ገይሪ ዛሊክ በሌላም በሌላም ነገር ቢሆን ሚን መዓኒ ሩቡብየቲ የአላህ የፈጣሪነቱ በብቸኝነት የአስተዳዳሪነቱን የሚሸርፍ የሆነ ትንሽ ነገር እንኳን ለፍጥረታት መስጠት ፈሁወ ሙሽሪኩን ቢላሂ ልዓዚም ሀያል በሆነው አላህ ማጋራት ነው። በአላህ ማጋራት ነው። እንደምታውቁት የሰው ልጅ ወይም በብዛት የሚታየው ምዕራባውያን ነፍስን አላህ ሩሕን ከለከላቸው እንጂ ያልሞከሩት ሙከራ አለ እንዴ? ያልሞከሩት ሙከራ የለም። የሰው ልጅን የመሰለ ነገር ለማምጣት ብዙ ሙከራ አድርገዋል፣ ግን አልተሳካላቸውም። ነፍስን ለመያዝ ሩሕ መንፋት በጣም ሞክረዋል፣ አልተቻለም። በፍጹም ሊችሉ አልቻሉም። አላህም በግልጽ ነው የተናገረው፣ ቁል ሩሑ ሚን አምሪ ረቢ የስአሉነከ አን ሩሕ፣ ስለ ሩሕ ይጠይቁሃል። ሩሕ በአላህ ትእዛዝ በአላህ ቁጥጥር ስር በአላህ ኃይል ያለች ብቻ ማንም ሊያውቅ አይችልም። ምንነቷን ወይም እሷነቷን ማምጣት ምንም አይቻልም። አቅቷቸው እጅ ሰጥተዋል። ዝም ብሎ አሉ ማለት ግን ላይቻል ይችላል። አሁንም ሊሞክሩ ይችላሉ። ከሐዲስ ኮን ለአላህ እጅ ሰጥተው ያን ጉልበት ለምን በሌላ ነገር አያውሉትም? ለምን ሌላ ነገር ላይ በማድረግ አያውሉትም? ከአላህ ጋር የተፎካከሩ ይፎካከር አሁንም ድረስ አለ ነው። መርሐበን። አልፈስሉ ሳኒ ጀዛኩም ላህ ኸይር። ኢንሻአላህ ሰዓት ስለደረሰ የዛሬውን ደርሳችን በዚህ እናቆማለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።